ሰላም፣ እንዴት ናችሁ? ዛሬ እንኳን ለትምህርት የሚጠቅም ቪዲዮ ይዤ አይደለም የመጣሁትኝ። ዛሬ እንድናወራበት የምፈልገው ሀሳብ ተማሪዎች የእውነት እየተማሩ ነው ወይ የሚለውን ሀሳብ በደንብ እናወራበታለን። ተማሪዎች በ high school፣ በዩኒቨርሲቲ ውስጥ ምንድን ነው እያደረጉ ያሉት? መምህራን ለተማሪዎች ምን አይነት ትኩረት ነው እየሰጧቸው ያሉት? የትምህርት ማህበረሰቡ ለትምህርቱ ትኩረት እየሰጠ ነው ወይ? ተማሪዎች day party ሲያዘጋጁ፣ ሲያጨሱ፣ ሲቅሙ፣ ፖርኖግራፊ ትምህርት ቤቱ ሲመለከቱ፣ porn ሲያዩ መምህራን ምን አይነት feedback ነው ያላቸው? Like ዩኒቨርሲቲ ውስጥ ምንድን ነው እየተካሄደ ያለው የሚለውን ነገር ዛሬ በደንብ እንወያይበታለን። እንዴ፣ አንድ ወላጅ ከልጅነቱ ጀምሮ ልጁ ላይ invest አድርጎ፣ like እንደ ኢንቨስትመንት ነው by the way፣ አብልቶ፣ አጠጥቶ፣ አስተምሮ፣ የምትፈልገውን ነገር አድርጎ፣ አዝናንቶ፣ አስተኝቶ፣ የሁሉ ነገር አድርጎ አንተ ግን ሄደህ ተምረህ ትመጣለህ ተብሎ ሲጠበቅ ወዲህ ድንጋይ ትወረውራለህ፣ ወዲህ ደግሞ ዩኒቨርሲቲ ውስጥ ትደንሳለህ ምናምን። Chill ማድረጉ normal ነው እኮ፣ አትዝናኑ እኮ አይደለም እኮ። Point ኡ እንድትይዙልኝ ነው። አትዝናኑ አይደለም፣ ግን በምን አይነት way ነው እንዴ? አንዳንዴ ለቲክቶክ ላይ የምት post ተውን ቪዲዮ ማወቅ አለብህ። ዩቲዩብ ላይ የምት post ተውን ቪዲዮ ማወቅ አለብህ። ቤተሰብስ አንተን ሲያይ ምን ይላል? ያፍርብሃል እኮ። ስለዚህ በደንብ እንድናወራበት የምፈልገው ነገር ቤተሰቦች እናንተ ዛሬ እኔ በማነሳቸው ሀሳቦች ላይ ምን እንደተሰማችሁ comment ላይ ብታስቀምጡልኝ ደስ ይለኛል። አንድ ተማሪ ዩኒቨርሲቲ የሚገባው ተመርቆ ሀገር ለመጥቀም ነው አይደል? በቃ ባጭሩ፣ ወይም ደግሞ ቤተሰቦቹን በቃ አሪፍ ለማድረግ፣ ቤተሰብ በ financial ሊሆን ይችላል፣ ራሱን በእውቀት እንዲበለጽግ፣ በቃ እንደዚህ እንደዚህ ነው ዩኒቨርሲቲ ግቡ፣ ይሄ ነው ዩኒቨርሲቲ መግባት ግቡ። ግን ተማሪዎች የእውነት ያን እያደረጉ ነው ወይ ነው ጥያቄው። High school ላይ ምንድን ነው እየተደረገ ያለው? የእውነት መማር የሚፈልግ ሰው አለ ወይ ነው። ዩኒቨርሲቲ ውስጥ መደነስ፣ ዩኒቨርሲቲ ውስጥ የማይገባ ነገር ማድረግ፣ ዩኒቨርሲቲ ውስጥ ቪዲዮ እየቀረጹ መ post like እንትን አይደለም። ስለዚህ ሴቶችም ሆነው እንዳችሁ ወንዶች high school ም ይሁን ዩኒቨርሲቲ ውስጥ የምትማሩ ሰዎች በደንብ አድምጡ። ዛሬ እንድናወራበት የምፈልገው ሀሳብ እናንተ በህይወታችሁ ውስጥ ለውጥ ያመጣልኛል ብላችሁ ያሰባችሁትን ነገር እያደረጋችሁ ካልሆነ ይቅርባችሁ፣ ተመለሱ ከዩኒቨርሲቲ። አዎ፣ ቢቀርባችሁ ነው የሚሻለው። ጊዜያችሁን ከማጥፋት ካልፈለጋችሁ ተመለሱ። ለቤተሰቦቻችሁ አስረዱ። እኔ አይሆንልኝም፣ ስለማይሆንልኝ እንደዚህ እንደዚህ ብላችሁ ማስረዳት ይሻላል። እዛ ሄደህ የማይሆን የማይሆን ነገር ከምታደርግ ቢዝነስ ብትጀምር፣ ነጋዴ ብትሆን፣ talent ን ተከትለህ ብትሰራ ጠቃሚ ነው ለአንተም ለወደፊት ህይወት። ምክንያቱም ብትመረቅም የማትወደውን ስራ ስለማትሰራ አሁን ላይ ከአሁን ጀምረህ የምትወደውን ነገር ብትሰራ አሪፍ ነው። ስለዚህ like ተማሪው ጋር ያለው የ motivation እጥረት፣ ተማሪው ጋር ያለው ይሄ እንዴት ነው? አንድ ቪዲዮ ያየሁት አለ። አንድ አስተማሪ እያስተማረ ነው። Like ተማሪዎች ግን like ክፍሉን ሌላ ታሪክ ውስጥ አስገብተውታል። አንድ ቁጭ ብሎ የሚማር ተማሪ የለም። Every ሰው እየበጠበጠ ነው። አንዳንዱ ይጨፍራል፣ አንዳንዱ ስልኩን ይዞ ይቀርጻል። አስተማሪው ግን ዞር ብሎ እንኳን ሳያቸው ይጽፋል። ያችሁ መምህራኖች ጋርም ችግር አለ። ሁሉንም መምህራን እየተቸው አይደል። ሁሉም መምህር አይጠቅምም ወይም ደግሞ ዋጋ የላቸውም፣ በቃ ዝም ብለው ነው ትውልዱን ትተውታል እያልኩኝ አይደለም። እኔ እያልኩኝ ያለሁት አንዳንድ አሉ መምህራን ለደሞዝ ብቻ ብለው ይገቡ፣ መምህርነት ያልገባቸው አሉ። እንዲህ ስል ታዲያ እነሱ ረብሸውት ነው እኮ ምናምን ልትሉ ትችላላችሁ እኮ። ቢረብሹትም እሱ ስራዬ ነው በቃ እኔ ጽፌ እወጣለሁ የራሳቸው ጉዳይ ብሎ ከመውጣት አንደኛ ቤተሰቡን ያልሰማ መምህራኑን ይሰማል ብሎ ማሰብ አይቻልም። ግን ቢሆንም መምህሩ የሆነ ማድረግ ያለበት ነገር ቢኖር ደስ ይለኛል። የትምህርት ማህበረሰቡ የግል ትምህርት ቤቶች ላይ እየተደረገ ያለው ነገር ምንድን ነው? አስተማሪዎች በጣም disrespect እየተደረጉ ነው። ተማሪዎች ገንዘብ ስለከፈሉ ብቻ ከአንድ ክፍል ወደ አንድ ክፍል እንዲሸጋገሩ እየተደረገ ነው። የዩኒቨርሲቲ መግቢያ ውጤት ዝም ብሎ የሚጨመርላቸው ተማሪዎች አሉ፣ እኔም ከጓደኞች የምሰማው። ስለዚህ በደንብ እንድታውቁትና እንድትረዱት የምፈልገው ነገር አንድ ተማሪ ለአንድ ወላጅ ኢንቨስትመንቱ ነው። ኢንቨስትመንት ማለት ምን ማለት ነው? እስካበላ፣ እስካጠጣ፣ እስካስደሰተ፣ የፈለግከውን እያማረጥክ ብትበላም ባትበላም እስካሳደገ፣ እስካኖረ፣ እስካለበሰ ድረስ ኢንቨስትመንቱ ነው። ገብቶሃል? አንተን አስመርቄ ልጄ በቃ ምናምን ተምሮ ተመርቆ ይመጣልኛል በሚሉበት ሰዓት ላይ አንቺ ዩኒቨርሲቲ ውስጥ ቃና ታያለሽ።
አንቺ ዩኒቨርሲቲ ውስጥ ትደንሻለሽ። አንቺ ዩኒቨርሲቲ ውስጥ አታጠኝም። አንቺ ዩኒቨርሲቲ ውስጥ የፍቅር ግንኙነት ጀምረሻል። አንተም ብትሆን እንደዛው ነው። በህይወትህ ውስጥ የሆነ ለውጥ ያለው ነገር ማምጣት ሳያቅትህ ራስህን በጣም በሚያሳዝን ሁኔታ ሱስ ውስጥ ከተህ የሌለብህን ሱስ፣ የሌለብሽን ሱስ ተጫጭኖብሽ በ peer pressure ህይወታችሁን ወደማይሆን አቅጣጫ እየመራችሁ እንደሆነ ይገባኛል። ታዲያ ምን እናርግ? እሺ ሁሉ አልከን፣ በስተመጨረሻ ምንድን ነው መደረግ ያለበት? መደረግ ያለባቸውን ነገሮች ቶሎ ቶሎ ብዬ ላስቀምጥ። የመጀመሪያው የትምህርት ሴክተሩ በደንብ መፈተሽ አለበት። በባለፈውን ቪዲዮ እንደተናገርኩት መጽሐፍቶቹ edit ሊደረጉ ይገባል። መጀመሪያ ከ positive ስንጀምር መጽሐፎቹ በደንብ edit ሊደረጉ ይገባል። የዛሬ 12 ዓመት የታተመ መጽሐፍ አሁን ላይ ማስተማር አግባብ አይደለም። ምክንያቱም ሳይንስ እስከተማርን ድረስ ሳይንስ ደግሞ በየጊዜው update የሚደረግ ነገር አለው፣ የሚስተካከል ነገር አለው። ያንን የሚስተካከል ነገር ከሳይንሱ እኩል እየቀየሩ ለተማሪዎች ማቅረብ ደግሞ የትምህርት ሴክተሩ ግዴታ ነው። አውቃለሁ ሀገራችን ድሃ ብትሆንም ቢያንስ በ5 ዓመት interval አንድ መጽሐፍ መቀየር መቻል አለበት። ምክንያቱም እንኳን በ5 ዓመት በ5 ቀን ምን ያህል ሳይንስ እንደሚቀያየር ታውቁታላችሁ። ስለዚህ በዛ መንገድ like የትምህርት ሴክተሩ በዛ ውስጥ ሊቃኝ ይገባል። እንዲሁም የግል ትምህርት ቤቶች ላይ በደንብ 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 የትምህርት ማህበረሰቡ፣ የትምህርት ሴክተሩ ሊቃኘው ይገባል። ምክንያቱም አንድ ተማሪ ስለከፈለ ብቻ grade ተሰርቶለት ሊያልፍ አይገባም። አንድ ተማሪ ደግሞ ስላልከፈለ ብቻ ሊወድቅ አይገባም። ስለዚህ ጨዋታው የማወቅና ተሽሎ የመገኘት እንጂ ገንዘብ የመክፈል አይደለም። ስለዚህ የአንድ መንግስት ተማሪ ለፍቶ ጥሮ ግሮ ያመጣውን ውጤት አንድ የግል ተማሪ ሲያጨስ ምናምን ሲል ቆይቶ ስለከፈለ ብቻ እንዲያልፍ የሚፈቅድ ስርዓት ካለ እሱ ሊስተካከል ይገባል። ተማሪዎች ጋር ደግሞ መስተካከል ያለበት ትልቁ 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 ሚና ያለው ተማሪዎች ጋር ነው። ተማሪዎች እኔ ብዙ ቪዲዮ ላይ ስለ እናንተ ብዙ ብያለሁ። እንዲህም ደግሞ እስኪ በተወሰነ ጊዜ እየመጣው አንዳንድ መነግራችሁ ነገር ይኖራል። ግን በጣም እንድታውቁልኝ የምፈልገው ነገር አንድ ተማሪ ያሰበበት ቦታ ላይ መድረስ የሚችለው እሱ ማተኮር በሚገባው ነገር ላይ ማተኮር ሲችል ነው ብዬ አስባለሁ። ማተኮር ባለባችሁ ነገር ላይ ነው ብቻ ማተኮር ያለባችሁ። ደግሞ እኔ በጣም የሚገርመኝ ነገር አንድ ተማሪ ክፍል ውስጥ ገብቶ የማይማር ከሆነ ወደ ቤት ወደ ትምህርት ቤት እንኳን ባይሄድ ነው የሚሻለው። ለምን time ን ታጠፋለህ? አንተ አርቲስት መሆን የምፈልግ ከሆነ በቃ art ኡን መስራት ነው። ሙዚቀኛ መሆን የምፈልግ ከሆነ ሙዚቀኛ መሆን፣ ያሰብከው ደረጃ ላይ መድረስ ነው። ስለዚህ መጽሐፉን edit መደረግ አለበት። የትምህርት ሴክተሩ የግል ትምህርት ቤቶች ላይ በደንብ መሰራት አለበት። ተማሪዎች ጋርም ያለውን ክፍተት ተማሪዎች የራሳቸው መፍታት አለባቸው። አንሸወድ። ቻይና ቻይናን ያደረጉ ሰዎች፣ አሜሪካን አሜሪካ ያደረጉ ሰዎች፣ ጃፓንን ጃፓን፣ ሲንጋፖርን ሲንጋፖር ያደረጉ ሀገሮች አንገታቸውን ደፍተው ስለሰሩ እንጂ እንደኛ ምንም ሳይኖራቸው በባዶ ኪሳቸው ሲጨፍሩ የሚውሉ አይደሉም። ስለዚህ ጥቅም ከሌለው ዝም ብሎ ደስታ በሚል በሱስ በዳንስ ከሚጠፋ ጊዜ ስራችን ላይ እያተኮረን የምናጠፋው ጊዜ እጥፍ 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 ይሻላል ብዬ አስባለሁ። ክቡራን የዩቲዩብ ቻናላችን ተከታታዮች፣ እናንተስ ዛሬ ባነሳሁት ሀሳብ ላይ ያላችሁ ሀሳብ ምንድን ነው? Comment ሳጥኑ ላይ አስቀምጡልኝ። በደንብ እንድንወያይበት እፈልጋለሁ። ክፍል 2 ይቀጥል ካላችሁ ክፍል 2 ላይም በደንብ የታዘብኳቸውን እንደ ሀገርም እንደ ተማሪም እንደ ትምህርት ሴክተርም የታዘብኳቸውን ነገሮች እንደዚህ አቀርብላችኋለሁ። ከእናንተ የሚጠበቀው የቻናላችን ቤተሰብ መሆን ነው። Subscribe አድርጉ፣ የደውል ምልክቷን ትጫኑ። ቪዲዮ ስለቅ የማሳወቂያ መልእክት እንዲደርሳችሁ የደውል ምልክቷን ትጫኑ። ስለምትከታተሉን በጣም እናመሰግናለን።